ሰላም ሰላም ሰላም፣ ውድ የአስቴር ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። በሀገርም ያላችሁ ከሀገር ውጭም ያላችሁ ሁላችሁም እንዴት ናችሁ? የእግዚአብሔር ሰላምታ ባላችሁበት ብዝት ይበልልኝ። እንግዲህ ጉንፋኑ አልለቅሽም ብሎኛል እና እንዴት ናችሁ? እኔ ያለሁ እግዚአብሔር የተመሰገነ ይሁን። እውነቴን ነው። በጣም ነው ውስጤ በቃ እኔ እንጃ ንድድ ነው አለኝ ዛሬ ማለት ነው። እግዚአብሔርን እምባዬን ነው ያነቀኝን ሩታን አይቼ በጣም ነው ያዛዘነችኝ። ለምን አንደኛ ነገር ያ ልጁ ገፍቶት ወደ ቤት መጥቷል። እንግዲህ ምን ታደርገው የዋነቷ በቃ እዛ ጋር በእናትህ ልለምንህ በእግዚአብሔር ውጣልኝ እያለች እያለቀሰች ነበረ። እንግዲህ ባለቤቱ እንግዲህ ከደጅ መጣ፣ አብርሽ መጣ፣ አወጣት። እሷን እንደ ውሻ መወረወር ነበረበት። እንዴት ነው ሚስቱን አሳልፎ ለዚህ ለማንኛውም የሚሰጠው? ፍቅር ማለት እንደዚህ ነው እንዴ? ወንዶቹ አንዳንዶቹ ማለት ነው እኛ ሴቶች ስንባል ወንዶቹ ልጅ እንኳን ቢኖራቸው ሁለተኛ ሴት እንኳን በቃ ማለት ትዳር እንኳን ደጅ ቢኖራችሁ አንዳንዶቹ ሴቶች እሺ ብላችሁ የምንቀበለው አለ የለም አለ። ወንዶቹ ግን እኛ ላይ ትንጥዬ ነገር የጥፍር ቆሻሻ ሲያዩብን በቃ እንዲህ ነው የሚያደርጋቸው፣ እንገበግባቸዋል። እንዴት ነው ምስቷን አሳልፎ ለማንም የሚሰጠው እንዴ? ምንም ምንም ብትሆን እኮ ምስቷ ነው፣ አልማገጠችም። ይሄ ልጅ እንግዲህ ጠርታ ማቅጠበት እንኳን ቢሆን እሺ እንግዲህ እሱንም ደግሞ የሰው ህይወት ለመበጠበጥ እንግዲህ ሀባቡን ይዞ የሱም እኮ አንዳንድ ያስጠላል። እኔ ስንት ዓመት ሙሉ የት ሄዶ ዛሬ ደግሞ ተመልሶ እንደዚህ ብጥብጥ ነው የሚያደርጋት። አሁን ዲያብሎስ የምፈልገው ይሄ ነው። እነሱን ህይወት እንግዲህ በጥብጦ ሄደ ዳንኤል። ዳንኤል የምትደግፉት እኔ አልደግፍም ዳንኤልን እውነት ለመናገር ማለት ነው። አንደኛ ነገር የት ነበረ እስከ ዛሬ የት ነበረ? ከጽጌ ጋር አይደል እንዴ ያለ? እሱ ምሳጋ እኮ ሴትን እየጎዳ ኑሮ ያለች ሴት እኮ ነው እየፈለገ ነው አለ እንጂ ይሄ ልጅ ንጹህ ነፃ አይደለው። ጽጌ እዛ ጋር እያለቀሰች እቺ ምንድን ናት? ትዳር ይዛለች አይደል እንዴ? ትዳር የያዘች ሴት ደግሞ ከትዳሩ ለመበጥበጥ ጥሩ ነው። አበባ ይዞ ሄዶ ቤት ድረስ ድፍረቱ ደግሞ አልወጣም ምን ያመጣል እንዴ ይባላል እንዴ? ሰው ቤት ገብቶ ማይም ነው እንዴ? እንኳን ይሄ የተማረ ሰው አይደለም ማይብም ከዚህ በላይ ከዚህ በላይ ነው የሚያስበው፣ ከዚህ በላይ ማለት ነው። ኧረ በስመ አብ እውነት ወንዶች ደግሞ ስራ ስርዓታችሁን ብትይዙ አንዳንድ ጊዜ ማለት ነው። እውነቴን ነው ታስጠላላችሁ። በቃ ሴት ልጅ በቃ ለመጎዳት ነው የምትሮጡት፣ እንድትወርቅ በቃ እንዳትነሳ ለምን እንደሆነ አላውቅም። በቃ ሴትነቷን አንዴ በቃ ካጣች እሷ እውነቴን ነው ሴት በቃ ወንድ እናንተ እንደፈለጋችሁ ነው የምትሆኑት። ስለዚህ እኔ ሩታ በጣም ነው አዛዘነችኝ፣ እውነቴን ነው በጣም ነው አዛዘነችኝ። ከዛ ከቤት እንደ ውሻ ወርውሮ ማውጣቱ፣ ከዛም ደግሞ እሷ ሻንጣ ይዛ ስትሄድ ዝም ማለቱ፣ አንቺ ነሽ ያስገባሽው፣ ስልኩን ደውለሽ የጠራሽው አንቺ ዘበኛ መጠየቃ ዘበኛው መጠራታችም ወይ መጫወችም ሆይ እቤቴን ታስገባለሽ እንዴ? ማገጠ እንደ እቺ ልጅ ማገጠችብህ። ብትማግጡ እንኳን እሺ፣ እንዴት ነው እንዲህ የምታደርገው? እሷ እኮ ብዙ ነገር ከፍላልሃለች። ከዚህ በፊት እኮ ከቤተሰቡን አንተ ያስበልጣት ብለህ አንዳንድ ቤት እኛ እኮ የሚሆንልንን ሰው ትተን የማይሆንልንን ሰውን እንተከትላለን አንዳንዴ ማለት ነው። ቤተሰቦቻችን ትተን አንዳንድ ጊዜ እንወጣለን። እውነቴን ነው። ስንወጣ ግን እኔ እንጃ ያቺ ፍቅር ለጊዜው እንጂ በቃ የሆነ ትልቅዬ ነገር ጉዳት ስደርስብን እኔ እንጃ በቃ የሚደርስልኝ ሰው የለም። ይያት እቺ ልጅ አሁን ይሄ ልጅ ብቻ ነው እዛ ጋ ያላት። ከቤተሰቡ ጋር እንደተጣለች ነው እንግዲህ ማለት ሽማግሌም ቢሄድ እሷ ሄዳ ታርቃ ከእናት ከአባቱ ጋር አልተቀላቀለችም። እውነት ለመናገር ዛሬ ግን ከባሌ ጋር ተጣለው ብላ ሻንጣውን ጣል እንዳረገችው በዛ በጨለማ ታክሲ ብትሄድ ምንድን ነው የሚሉት ቤተሰቡ?
ቀላል እኮ ነው የምንሆነው። ያስጠላል። እውነቴን ነው። አያችሁት? አንዳንዴ ረጋ ብለን ብናስብ፣ አንዳንዴ በቃ እኔ እንጃ ፍቅር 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 ብለን በቃ ሀለያ ነው የምንገባ፣ ጉድጓድ ነው የምንገባ። እውነቴን ነው። ይሄ ለሩታ ብቻ ሳይሆን በቃ ብዙ ሴቶቻችን እንደዚህ ነው የምንጎዳ። በቃ መጨረሻችን እንዲህ ነው የሚሆነው። ለምን በቃ ለምን ትንሽ በቃ ማለት እኛ ላይ የሆነ ነገር ስታዩን ረጋ ብላችሁ ነገሩን ተረጋግታችሁ ለምን አትረዱንም? ለምን አትረዱንም? በቃ እውነቴን ነው። ለምን አትረዱም? እሷም እኮ እውነት ይኖራታል። ሩታ አሁን እዛ ጋር የደበቀችው ፈርታ ነው መሰለኝ እንጂ ያው የበፊቱ ኑሮ የበፊቱ ፍቅረኛ ይሄ ልጅ እንዶ ቢሆን ቢሆን ራሱ ማለት ነው ፍቅረኛ ነሽ የኔ ማለት የአንቺ ፍቅረኛ ነኝ እኔ እህትና ወንድማሞች አይደለንም እያለው ነው አይደለ? እሱ መጀመሪያ ስላልተናገረች አሁን ደግሞ ምን ብዬ ነው የምናገረው ምን እለኛል የምለው ፈርታን ይሆናል። ቀስ ብላ በተረጋጋ መንፈስ ቢሆን ልታስረዳ ትችላለች። አብርሽም ደግሞ ምንድን ነው አንቺ፣ ምንድን ነው አንቺ እንዴ ምስትህ ናት እኮ እንከባበር እንጂ ምንድን ነው ብታከብራት። እውነቴን ነው። የሚያስጠላ ነገር ለምንድን ነው የምትሰሩት እናንተ እንዴ? ዛሬ እንግዲህ ይኸው በዛ በጨለማ እንግዲህ እየሮጠች ወጣች። ያመጣ ድብልቅልቁን አወጣ። አንተ መጣ ድጋሜ ይሄን አደረግከው። ኧረ በስመ አብ! የሚረዳን ሰው እኮ የለንም እኛ። ዳንኤልን እስቲ እናንተ አሁን ማለት ነው ዳንኤልም ማለቴ አሁን እናንተ ዳንኤልን እያገዛችሁ ያላችሁ ማለት ነው እንዴ ምን ሆናችሁ ነው እናንተ ራሱ? ትዳር ከያዘች በኋላ አንድ ሴት አልፈልግም ብላ ከሄደች ወይ እሱ አፍቅሮ እሷ ካላፈቀረች እንዴት ነው የምታደርገው? እሺ እኔ ቢሆን እኔ ወድጄዋለሁ ልበል፣ በቃ ማለቴ አንድ ሰው ወዶኝ ልበል። ከዛስ እኔ ካልወደድኩት ምን ላደርገው? ከዛ ሰው ጋር ሀብትም ይኑርሽ ምንም ይኑርሽ ፍቅር ከሌለ ምንም አያደርግም። ምንም ማለት ነው። ሰው ልጅ ደግሞ ወይ ቁመቷ ወይ መልኳ አይደለም የምታየው። እግዚአብሔር ልቦና ያለ ፈጣሪን የሚፈራ ሰው በቃ እግዚአብሔር ይስጥን። እውነቴን ነው። ይሄ ብቻ መለመን ነው በዚህ ሰዓት ብጠፋም እንጂ የሰው ልጅ ይሄ ወጠጤ ሁላ ማለት ነው። የአሁኑ ወንዶች ደግሞ ወጠጤ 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 ማለት ሴትም አለን ረጋ ያለችም ሴትም አለች። በቃ ዝም ብላ ኮቶት ኮቶት የሆነችም ሴቶችም አለን። ማይረባ ማይሆን ማይሆን ቦታ የምንገኘው ብዙ ነን። አሁን ይሄ ሚዲያ ላይ እንኳን የሚሄድ ለአይን ማየት ማለት በአይን ማየት የሚያስጠላ ለጆሮ መስማት የሚዘገንን ብዙ ነገሮች አለ። እንደዚህ አይነቱን የምናደርገው ገላችን እንኳን የምንሸፈንና የማንሸፈን እንኳን እያወቅንን አይደለም በዚህ ሰዓት ላይ ማለት ነው። እየተገላለጠ ቪዲዮ እየቀረስን ለወንዶቹ ስንልኮ እሱ አውጥቶ ሚዲያ ላይ ሲዘረግፍ ቤተሰቦቻችንስ እኛ በራሳችን ብንሰደብ እንኳን በቃ ቀላል ሆኖናልና ቤተሰቦቻችን ለምንድን ነው የምናሳድበው? ለምን ስነ ስርዓት አይኖረንም? ነገ ልጆች ብንወርደው ብትወልዱ ብንወልደው ምንድን ነው የምንሆነው? እናቴ ትላንትና በዚህ እንደዚህ አይነት ነገር ላይ ነው ነበረች እኮ ነው የምንባለው። ሰው ሁሉ የሰራሽው ነው የምታጸጂና ሰው የሰራ ነገር ነው የሚያጸዳ የሚያጨዳ እና ስለዚህ ደህና ነገር እንስራ። ሩታና አብርሽም እግዚአብሔር እንግዲህ መሀላቸውን የገባ ዲያብሎስ እግዚአብሔር ከመሀሉ አውጥቶ እንደው አንድ እንዲያደርገው እኔ ምኞቴ ነው። ሁሌም ማለት በቃ ሰው ስቆ እንጂ ደስተኛ ሆኖ ሲኖር እኔ ደስ ይለኛል። አንዳንድ ሰው ደግሞ እውነቴን ነውና በቃ የቅናት መንፈስ አለብን። የቅናት መንፈስ ማለት ነው። እቺ ልጅ እንግዲህ አሁን ዛሬ ሚዲያ ላይ famous ሆና ስለተነሳች በቃ ጠንካራ ሆና ስለተነሳች ስለተገኘች እዛ ጋር መጣና በጠበጠው። ይሄ መጀመሪያ በ prank ሩታ መጀመሪያ prank አረገች። ከዛን ቀጥሎ አብርሽ ከቤት ወጣ። መልሶ ጽጌን ኮትቶ ጎትቶ ይዞ መጣ። በዛ በተነሳው ሰም ደግማ እንግዲህ ከሌላ ሰው ጋር prank አረገች። እሱም ደግሞ እንደዛ ሆነ። አሁን ደግሞ ይሄ እሱን አይቶ ሲጀመር ማለት ነው ዳንኤል ከቤቱም ወጥቶ ከጽጌ ጋር ተጣልቶ ነበረ። የመቼ ቀን ነው የታረቁት? መቼ ቀን ነው ልበላቸው? ይሄ እንቁጣጣሽ ቀን ነው የታረቁት ሲጀመር ማለት ነው። የታረቀ ራሱ ለዚህ ነው የሄደ ማለት ነው። እነሱ ለመበጠበጥ ሩታና አብርሽን እንግዲህ እንድታገናኘው በዚህ ምክንያት አድርጎ እሷን አግኝቷት እንደዚህ እንዲወራ ፈልጎ ነው። እየሹ አሁን ሩታም ምንም ነገር ባይሆን ኖሮ ምንም ነገር ባይኖሮ ያንን ማለት መጀመሪያ ቀን እንደመጣችሁ ሩታ ልክ ዳንኤል ስታይ አልሄድም ብላ ፈርታለች። አይ አይቻልም፣ የሆነ ነገር ሊፈጠር ይችላል አይሆንም ብላ ነበረ። እና ይሄ ነገር እንግዲህ ወይ መጀመሪያ ላይ አልፈልግህም ብላ እሱ ፍቅሩን ጠይቆ በቃ ይሆናል የሆነ ነገር ይኖራል፣ ግን ፈራች። ሩታ ብታወጣና ይህንን ነገር ብታስተካክል፣ ህይወትሽን ብታስተካክል ማለት ጠላት ከደጅ መጥቶ ከሚያስደስታቸው እውነቴን ነው። አሁን እኔ እንጃ በቃ ሚዲያ ላይ ደግሞ የምንናገሮቹን comment የምንጽፉ አንዳንዶች ነገሮች መልካም መልካም ነገር ብጽፉላቸው ጥሩ ነው። እውነቴን ነው። አሁን አንዴ ወዲህ ግልብጥ ወዲህ ግልብጥ ወዲህ ግልብጥ ከምንለው አንድ ላይ ብንቆመው ጥሩ ነው። አንድ ሰው በቃ የሆነ ስህተት ሲሰራ በቃ ወደ ሌላ ነው ግልብጥ የምትሉት። ደህና ነገር ሲሰራ ካያችሁትና ያ ሰው ደግሞ ጥሩ ሆኖ በቃ እንደዚህ ማለት ጠንካራ ሰው ሆኖ ሲገኝ ወደ እሱ ነው የምትገለባበጡ። ለምን ሰው ከወደሽን ከነምኔ የሚባል ነገር አለ አይደለ እንዴ? አሁን ሩታና አብርሽም እንደዚህ ስላደረጉ መሰዳደብ ሳይሆን እነሱን በቻለን ደህና ነገር ጽፈንለት እነሱ በቃ ጠላት ከመሀላቸው ነው አውጥቶ አንድ እንዲሆኑ ነው እንጂ አሁን እናንተ አብርሽ እናስገድላለን እናስመታለን በቃ ብዙ ነገር ነው የተናገራለና ከዚህ በኋላ አንተ እሷን አታገኛትም ሩታህም። በእርግጥ ተናድዶም ይሆናል እንጂ አብርሽም ጥፋት ነው የሰራ። እንደ ውሻ እንደዚህ እንደዚህ አትወረውራትም ከቤት። እውነቴን ነው። ለምን ምን አላት እሷ እዛ ጋ? አንተ ብቻ እኮ ነው አላት። ማርያምን እኔ በጣም ነው ተናደድኩት ማለት ነው። አንዳንዴ ማለት ነው በቃ እኔ እንዲያ እንደኔ ዮቴ ነው መሰለኝ እውነት በቃ የአንድ ሰው ታምነን በቃ ወደን ስንሄዱ የሆነ ነገር ስታይብን ይጠሉናል። ለምንድን ነው የምትጠሉት? እቺ ልጅ በቃ የድሮ ተሳስታ ማለት የድሮ ፍቅረኛዋ ነው አልተናገረችም እስከ ዛሬ። ከደብቃም ከሆነ ምክንያት ይኖራታል። የደበቀችው ነገር ምክንያት ይኖራል። ከወደድካት እኮ እቺ ልጅ እንኳን ወዳ አይደለም ልጅ እንኳን ብትኖራት ከወደድካት ማለት ነው በቃ ግዴታ ልትቀበል ትችላለህ፣ ልትቀበል ትችላለህ ማለት ነው። ለምን በቃ ስለወደድካት እሷን አብራን ትኖራለች፣ አጋሬ ናት፣ የድሮ ሚስቴ ናት በቃ ብለህ ውስጥን አሳምነህ መጀመሪያውን ከገባበት እቺ ልጅ እንኳን ቢኖራት አብረ ነበረ የምትኖራት። አሀ ሩታ ልጅ አለኝ ብትላታ እንደዚህ ነው አውጥተህ የምትጥላ። አሁን ትላንትና እሱ ስለመጣ ይሄን ነገር ስለተፈጠረ በመሀላችሁ አንተ ምንድን ነው ያረከው? ውጭልኝ አንቺም ከዚህ ጋር አንቺ ነሽ የጠራሽው፣ ቤቱን አንቺ ነሽ ያሳየሽው። በዛ በጨለማ ቤተሰቡ አሁን እናቷ ብታይ አባቱ ብታይ አያዝኑም? ወይኔ ልጄ ያንን ጊዜ እምቢ ብላ ሄዳ ዛሬ ልጄ እንደዚህ ሆነች ስትል እናቷ አታዝንብህም? አትከፋም? እሷስ ምንድን ነው የምሰማት? የቤተሰቦች የወንድሜን እምቢ ብዬ ሂጄ የቤተሰቦችን ሳልከተል በቃ ፍቅር ነው ብዬ ይሄንን ልጅ ይበልጥልኛል ብዬ ተከትዬ ዛሬ ግን ይሄንን ነገር ሲያይብኝ እንደዚህ ስጥለኝ ምንድን ነው ብላ እሷ ራሱ እኮ በጣም ነው የምሰማት። ውስጥ እኮ ነው የምነካ። ምን ሆነ ነው ግን አብርሽ? ውይ ወይኔ ወንዶቹ ስንሰማመን ወይኔ በተለይ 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 እግዚአብሔር የእናትና የአባታችሁን ምንም ይሁኑ ምንም ይሁኑ ምንም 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 ፈለጉም ቢሉ ካለነሱ ፍቃድ ምንም ነገር እንዳታደርጉ። እውነቴን ነው። ካገባችሁ አግብታችኋል፣ ካላገባችሁ ማለት ነው። እኔ ቆጨኛል አንዳንድ ማለት ነው። ቤተሰብ ምንም ትሁን ምንም ትሁን ከቤተሰብ ሲሆን እንደዚህ አይነት ነገር እንኳን በመሀላችን እንዲህ ነገር ክፍተት ስንፈጥር ቀጥ ብለን ወደ ቤተሰባችን ስንሄድ በቃ ፍራቻ ነገር አይፈጥርብንም ማለት ነው። ለምን በቃ በእነሱ ነው ይሄድ ነው፣ በእነሱ ፍቃድ ነው የወጣ ነው። ምንም ብፈጠር ምንም ብፈጠር በቃ ከላስ እነሱ ወይ አስታርቆ ነገሩን አስተካክሎ ሊመልሱን ይችላሉ፣ ወይ ደግሞ እዛው ደግሞ አይታወቅም። እግዚአብሔር እያለ ነው የሚሆነው። ዛሬ ግን እንደዚህ ነገር ሲሆን የቤተሰቦቻችን ገፍተን ስንወጣ በዛ ሰዓት ፍቅርን እንግዲህ እሷ አይታ ወጥታ ዛሬ ደግሞ እንዲህ ስትሆን ሴቶች ላይ ሁሌ ሴቶች መገፋት በንሄድንበት በስግደትም በቤት በሀገራችንም በውጭ የትም በቃ ወይኔ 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 ሴቶች ላይ እኔ እንጃ አላቅም እውነት። እና ማንኛውም ባላችሁበት እግዚአብሔር ሰላምታ ብዝት ይበልልኝ። እወዳችኋለሁ። እግዚአብሔር ሀገራችን ኢትዮጵያ ሰላም ያደርግልን፣ ፍቅሩን ይመልስልን። እንደዚህ የተነሳ ዲያብሎሱን እግዚአብሔር ያጥፋልን። ፍቅራችን አንድነትን የመለስልን፣ ዘርነት ይጥፋ። ሰላም ለሀገሬ፣ ሰላም ለኢትዮጵያ፣ ለብዛችን፣ ለሁሉ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ለዚች ቤት አዲስ ከሆናችሁ subscribe፣ like አድርጉ። ሰላም፣ በሌላ ቪዲዮ እስከምንገናኝ bye bye።